9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
አዲስ አበባን ብርዷንና ዝናቧን ጥለንላት አደላ አደራ አደራ ብለንላት ተነስተናል።
በጣም ቀስቅሳችሁኝ።
እንግዲህ በጠዋት
አዎ፣ የዘንድሮ ክረምት ግን እውነት አዲስ አበባ በጣም ነው የሚቀዘቅዘው፣ በጣም ነው የሚበርደው።
አዎ
በተለይ አሁን እኛ የተነሳንበት ሰዓት ማለት የምትተኛበት ሰዓት
በዚህ ሰዓት አሁን ብትይ እውነትሽን ነው፣ እውነትሽን ነው፣ እውነትሽን ነው።
የምትተኛበት ሰዓት ነው። አዎ፣ ግን ተነሳን። ምክንያቱም አዋሳ አዋሳ አዋሳ
የት ይዘሽ ልትሄጂ አንቺ? ጎሽ ጥሩ ልጅ ነሽ። መጀመሪያ ፍቅር ሐይቅ ውሰጂኝ
ለስራ ነው የምንሄደው።
ነው እንዴ? እሺ እሺ።
ለስራ ነው የምንሄደው። ቅርብ ሳምንት ሃይማኖት ጎሹ አባቷን ለመፈለግ እኛ ጋር መታ ነበረ። እስቲ ፕሮግራሙን እንከታተልና ከዚያ በኋላ ሃይማኖትን የሆነ ቦታ ላይ ይዘናት ወዴት?
ሐዋሳ።
ሐዋሳ።
በመሃል ከተማ ሳር ቤት በቫቲካን ኤምባሲ አካባቢ በፍጥነት እየተገነቡ ያሉ መኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርበንልዎታል። ጀምቦሮ ሪል ስቴት በጊዜ ግቡ።
ከአባትሽ ጋር እንዴት ነው የተጠፋፋችሁት? እስኪ ታሪኩን ንገሪኝ።
ያው እኔ በተወለድኩኝ በ2 ዓመት ነው ወደ አገሬ ደርሼ እመጣለሁኝ ብሎ በዛው ሳይመለስ ነው የቀረው።
ወዴት?
ወለጋ።
የት ነው የተወለድሽው አንቺ?
ድሬዳዋ ነው የተወለድኩት።
በፎቶግራፉ ላይ የምትመለከቷቸው አባት ከ20 ዓመት በፊት እንግዲህ ድሬዳዋ ከባለቤታቸው ጋር ይኖሩ ነበር። አንድ ልጅ አፍርተዋል። ከዚያ በኋላ ለለቅሶ ወደ ትውልድ ሀገራቸው ወለጋ እንደሄዱ አልተመለሱም። ልጃቸው እንግዲህ አሁን አድጋ ልትፈልጋቸው መጥታለች። ስለዚህ እሳቸውን የምታውቁ የእሳቸው ልጆች፣ ሌሎችም ዘመድ አዝማድ ይህን ፕሮግራም ስትከታተሉ ከታች ባለው ስልክ እንግዲህ መረጃ እንድታደርሱን አባትና ልጅ እንድናገናኝ ስንል እንጠይቃለን። መልካም እድል ይሁንልሽ እንግዲህ ሃይማኖት።
አመሰግናለሁ።
እንሂድ እንሂድ፣ አዎ እንሂድ፣
ስለዚህ በቀጥታ ወደ ሐዋሳ እንጓዛ አይደለ?
ወደ ሐዋሳ እንሂድ። አዎ።
መልካም፣ አብራችሁን ቆዩ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ደህና ነሽ ወይ?
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ሰላም።
ሃይማኖት
እንደምን ናችሁ? አማን ነው?
እግዚአብሔር
ሰላም ናችሁ? እግዚአብሔር ይመስገን።
እንዴት ነሽ? እንዴት ናችሁ? ሰላም። እንዴት ናችሁ?
እንኳን ደህና መጣችሁ።
ደህና ናችሁ? እንኳን ደህና መጣ።
ጽጌ ይግቡ አይደለ?
አለ ይግቡ ይግቡ።
ያ ይግቡና መንገድ እንቀጥል አይሻልም?
መንገድ እንቀጥል። እሺ።
አዎ
ጉዞ እንዴት ነበረ?
በጣም አሪፍ ነበር።
ደግሞ ነፍሰ ጡር ነሽ እና እዛ ጋር አረፍ ብለን ጥላ ላይ ትንሽ ብንጫወት ይሻላል።
ይሻላል፣ ይሻላል።
ሐዋሳ የመጀመሪያሽ ነው?
ሐዋሳ የመጀመሪያሽ ነው።
የመጀመሪያ።
አዎ አረፌ አረፌ።
ኦ እሺ፣ አረፍ በይ። ሃይማኖት እንግዲህ ከአዲስ አበባ ድረስ ረጅም መንገድ ሊያውም እንደዚህ ነፍሰ ጡር ሆነሽ ረጅም መንገድ ይዘንሽ መጣን።
አዎ።
ባለፈው እኛ ጋር ስትመጪ አባትሽን ለመፈለግ ነበርና ምን እየተሰማሽ ነው? አሁን እዚህ ድረስ ስንመጣ መቼ የሆነ ነገር አለ ብለሽ ታስቢያለሽ?
አዎ በትክክል ምን እንዳለ ባላቅም የሆነ ነገር እንዳለ ይሰማኛል።
እንግዳ ተቀባዩ ሐዋሳ አንድ ነገር አታጣም ብለሽ ነው።
ሐዋሳ ግን ደስ ትላለች።
አዎ
አዎ።
ምናልባት እንግዲህ ባለፈውም ጥያቄሽን ይዘሽ ስቱዲዮ ስትመጪ ያላነሳሻቸው ነገሮች ካሉ እስኪ እናንሳ። የሚሰማሽ ነገር።
አባቴን በማጣቴ በጣም ብዙ ነገር እንዳጣው ይሰማኛል። እና በጣም በ13 አመቴ ምናምን ነው አባቴን መፈለግ የጀመርኩት። እና በ13 አመቴ ጠፍቼ ሁሉ ከቤተሰብ ነቀምት ሄጄ ነበር። አባቴን አዎ እዛ ነው ያለው ተብዬ ማለት ነው።
አባትሽ እዛ ነው ያሉት ተብለሽ?
እና ከዛ ጊዜ ጀምሮ በጣም በቃ አስተማሪዎችም የዛ ሀገር ተወላጅ ናቸው የተባሉ አስተማሪዎችን በጣም አጠያይቃለሁ።
እሺ።
በጣም ብዙ ፎቶዎች ነበሩ። ፎቶ እየሰጠው ምን እያልኩ ግን ምላሽ ሊመጣ አልቻለም። ከዛም በቃ በስተመጨረሻ ነው በሰው በሰው በቃ ኢቢኤስ ተመዝገቢ ምናምን ስባል ኢቢኤስ ተመዘገብኩኝ። ከዛም ተጠራውኝ እና በቃ ይሄን እድል ላላገኝ እችላለሁ ብዬ ነው እንጂ እንደዚሁ እኔም ለመምጣት እንትን አላልኩም ነበር። ከዛን ስጠራ በጣም ደስ አለኝ፣ መጣሁኝ። እንግዲህ አሁን ደግሞ ስጠራ የሆነ ነገር እንዳለ በጣም ውስጤ እንትን ይለኛል እና በጣም ደስተኛ ነኝ።
ድሮ አንቺ ስትወለጅ እናትና አባትሽ ድሬዳዋ ነበር የሚኖሩት። ከድሬዳዋ ነው እንግዲህ አባትሽ በድንገት ነው የወጡት። በምን ምክንያት ነበር የወጡት?
ለቅሶ ብሎ።
ለቅሶ።
ለቅሶ ብለው ወጡ። እንግዲህ በትዳር ከባለቤታቸው ጋር እሷ ትወልዳለች። በእርግጥ እናትሽ ከአንቺ በፊት ልጆች አላቸው፣ ሁለት ልጆች ይመስለኛል።
አዎ
ግን አብረው እየኖሩ ነው። አንድ 5 ዓመት አብረው ኖሯል።
አዎ
ለቅሶ ብለው ወጡ፣ ቀሩ ቀሩ። ምን አይነት ጊዜ ነው? ይገርመኛል። ሰው ከወጣ በቃ ስልክም ምንም ስለሌለ የማይገናኝበት ጊዜ ነው እንጂ ተጣልተው አይደለም ወይ መለያየት ፈልገው አይደለም አይደለ?
በጣም አዎ፣ ከባድ ነው በጣም።
አዎ
በቃ ሁኔታዎች ናቸው። እና እናትሽ ግን ምን እያሉ አሳደጉሽ አሁን በዚህ ሁሉ ዓመት?
በቃ በህይወት ቢኖር በጣም ይፈልግሽ ነበር አባትሽ ትለኝ እና በጣም ይወድሽ ነበረ ምናምን እያለች ነው እናቴ ያሳደገችኝ። ከዛን ጊዜ ጀምሮ በጣም ብዙ ጊዜ ፈለግኩኝ። እንትን ቲክቶክ ላይ ፌስቡክ ላይ ለቀኩኝ። አሁን ድረስ profile ኤ ፌስቡክ አባቴ ነው።
ኧረ
እውነት? ኦ
ከዛም በቃ ማንም በቃ እዛ አካባቢ ነኝ ላለ ሰው ሁሉ share አረጋለሁ። በቃ ምንም የተመለሰልኝ መልስ የለም።
አዎ። የት ነው የምትኖሪው አሁን?
እኔ ጅማ ነው ያደግኩትም ጅማ ነው።
ጅማ። ምን
ስንት ዓመትሽ ነበር አንቺ አባትሽ ለቅሶ ብለው ሲወጡ?
አመት ከ6 ወር ነው።
ልብሽ ምን ይነግርሻል? አሁን ምን ይልሻል? ምን ይላችኋል? ሁለት ስለሆናችሁ
ምን ይላቸዋል?
አንዳንዴ ገድም ነው ይባላል አለች።
እንደዚህ
አዎ እኔ እንጃ በቃ የሆነ የማገኘው ይመስለኛል በህይወት ካለ።
በምን አይነት ሁኔታ ውስጥ እንዳሉ ስለማታውቂ በአይምሮሽ ስታስቢያቸው ስለ አባትሽ በምን አይነት ሁኔታ ውስጥ ያሉ ይመስልሻል?
አይ እሱን አስቤው አላውቅም፣ ግን በምንም አይነት ሁኔታ ውስጥ ቢሆን ባገኘው ደስ ይለኛል።
ቀዝቀዛ አየሯ ትንሽ ቀስ እያልን walk እናድርግ።
አሁን ቀዝቀዝ ብላለች። አዎ የአባት ማጣት ወይም ደግሞ ካላባት ማደግ በአካባቢሽ ያለ በጎረቤት በትምህርት ቤት አባቶቻቸው ጋር አብረው ሲጫወቱ አባት ያላቸው ልጆች ያው ብዙ ስሜት ይኖራል አይደለ? አባቴ በኖረኝ የሚሉ ስሜቶች፣ ቁጭቶች ይኖራሉ አይደለ? እስቲ እንዴት ነበር ያሳለፍሻቸው እነዚህን ጊዜያት?
ያው እውነት ለመናገር ያው ባይወልደኝም ያሳደገኝ አባቴ አለ እና እንደዛ እንዲሰማኝ አድርጎ አይደለም ያሳደገኝ።
በጣም መልካም አባት ናቸው ማለት ነው።
በጣም መልካም ኢማም አሊ ይባላል።
ማን ይባላሉ? እሰይ ኢማም አሊ። አዎ።
እና ልጆቹም እንደ ወንድሞቼ ሁነው በጣም በጥሩ ሁኔታ ነው ያደግኩት። በቃ የአባት ማጣት ሳይሰማኝ ነው ያደግኩት።
እነዚህ ጊዜያቶች ናቸው የጎደለሽ ነገር እንድታስብ የሚያደርግሽ። ገባሽ?
አዎ
ልጆች ከአባቶቻቸው ጋር ሲሆኑ የበዓል ጊዜ ምናምን
አዎ አዎ።
አዎ
እንደሱ አይነት ስሜት ግን አባትሽን እንድታስቢ የሆንሽባቸው ጊዜያቶች የሉ?
አይ ያው ባይወልደኝም በጣም እንደዛ እንዲሰማኝ አድርጎ ስላላሳደገኝ እንደዛ ተሰምቶኝ አያውቅም።
አዎ። በጣም ነው በእውነት የምናመሰግናቸው።
አዎ
አዎ አዎ፣ በጣም
አዎ በጣም
ኧረ በጣም ከአባት በላይ ሆኖ ነው ያሳደገኝ።
እሰይ፣
ጎበዝ። አንቺም ጥሩ አመስጋኝ ነሽ።
በጣም
አዎ በሱ ነው የምጠራው።
አዎ፣ እሰይ።
አዎ ኢማም አሊ።
ኢማም አሊ። አዎ፣ በጣም እናመሰግንዎታለን እኛም።
እናትሽ ግን እንደው ቢገናኙ ባያቸው ደስ ይለኛል።
አዎ
እናት አባቷና እናቷ
አዎ፣ ያማረሽ ነገር missed call አድርጊላት ለጸጌ።
ያማረሽ ነገር አለ?
አይ የለም ሁሉንም
አሁን walk ነው ለጊዜው።
ምንድን ነው ያማረሽ?
አግኝቻለሁ።
ምንድን ነው ያማረሽ ነገር?
አዎ ሁሉ ሙሉ ነው አይደለ?
አይ ምንም አላማረኝም። ያማረኝን ሁሉ አግኝቻለሁ።
አዎ።
የሸዋዬ ደህና ናቸው እናትሽ?
በጣም በጣም ደህና ነች።
ምን አሉሽ ቲቪ ላይ ሲያዩ አባትሽን ልትፈልጊ ስትመጪ?
አይ በጣም ነው ደስ ያላት እና እግዚአብሔር ረድቶሽ ብታገኝ ምናምን ብላ ያው መምጣት ስላልቻለች ነው እንጂ
ውይ ቢመጡ ጥሩ ነበረ።
ብትመጣ በጣም ደስተኛ ነበረች።
ባለፈው አግኝተሻቸው ነበር?
በፎቶ አይቻቸው ነው እንጂ
በፎቶ ነው
በፎቶ።
በፎቶ።
አይተሻቸው ዘመድ ሆንሽ።
አዎ፣ እንደውም አባትሽን ነው የምትመስዪው መሰለኝ አይደል?
አዎ።
አዎ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር። የማይቀርበት የእግር ኳስ ጨዋታ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
እስቲ እንግዲህ አይዞሽ።
ቤቶች እንዴት ዋላችሁ?
ምነው ወደኋላ ቀረታልሽ?
እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ምን እየተሰማሽ ነው?
ትንሽ ፍርሃት።
ፍርሃት አይደለ?
እዚህ በሩ ጋር ስደርስ እኮ ወደኋላ ቀረታለች እኮ።
አዎ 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 አዎ።
እኔ ይዣት መጣሁኝ።
ዝምድናችሁ ምንድን ነበር?
የወንድሜ ባለቤት።
የወንድምሽ ሚስት ነች። አዎ
እኔ ራሴ ራቀብኝ ታውቃለህ ቦታ።
እና አይደል? አዎ አዎ። አይዞህ እንደርሳለን፣ እንደርሳለን።
ነይ ሀይሚዬ አይዞሽ ነይ።
አዎ ሐዋሳዎች አህለን ወሳህለን፣ እንደምናችሁ እንደምናችሁ፣ እንኳን ደህና ቆያችሁ።
ሰላም እንዴት ናችሁ? እንኳን ደህና ቆያችሁ።
ሰላም ናችሁ? እግዚአብሔር ይመስገን ይመስገን ይመስገን።
እንዴት ናችሁ? ደህና። ቡና እየተቆላ ነው።
አዎ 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 አዎ፣ ቡና እኔም እየሸተተኝ ነው።
ሸተተኝ።
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ሰላም ለዚህ ቤት ይሁን ናችሁ።
ሰላም ለዚህ ቤት፣ እንዴት ናችሁ? ሐዋሳዎች ሰላም ናችሁ? እግዚአብሔር ይመስገን።
እኔ ቀደምኩ።
ዘግዬ ቅደሚ። አዎ ቅደሚ።
ሰላም ለዚህ ቤት ይሁን።
ሰላም ሰላም ሰላም፣ እንደምን ዋላችሁ?
ሰላም ጋሼ፣ ደህና ኖት?
እንደምን ዋላችሁ? እንደምን ዋላችሁ? እንደምን ነዎት?
እንዴት ኖት?
ደህና ነኝ፣
ደህና ኖት?
እንደምን ነዎት?
ደህና ነው።
እሰይ እሰይ እሰይ
እንዴት ኖት?
አሁን ትንሽ እየተሻለኝ ነው።
እሰይ። እኔ አባት
እየተሻሎት ነው?
አዎ፣
እንግዳ ይዘን መተናል። አባቴ ተዋወቁ እስኪ።
እንኳን ደህና መጣችሁ።
ሰላም በያቸው።
ሰላም በያቸው። እኔ አባት እንደምን ነዎት?
እግዚአብሔር
እሰይ እግዚአብሔር ይመስገን። እነዚህ ጭጋ ሆኖ
አወቋት? ማናት?
እኔም ያውቃል።
አዎ
ልጅ ናት እኮ።
አይን እኮ ችግር ነው።
እዚህ አዎ
እስቲ እዚህ ጋር ቁጭ በይ።
ገነት ናት።
ገነት ናት። አዎ ገነት ናት።
አዎ አዎ ግን አዎ ከዛኛው ሰው ነው።
አዎ በገነት ነው የሚያስታውሱት።
ደህና ነሽ? እንደምን ነሽ?
እንኳን ደስ ያለዎት፣ እንኳን ደስ ያለዎት።
ሰውዬስ
ሸዋዬስ?
ሰውዬ የት አለ?
የለችም።
ብቻሽን እንደመጣሽው?
አዎ።
አይዞሽ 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 ሀይሚዬ አይዞሽ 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 ሀይሚዬ።
ነይ እዚህ ግን አይዞሽ።
ለምን ታለቅሻለሽ?
አዎ ታወቁ አባባ ዘመድ ነች።
ለምን ታለቅሻለሽ? ለምን ታለቅሻለሽ? ለምን ታለቅሻለሽ?
አይዞሽ
አሁን ዝም በይ እንጂ ምንድን ነው?
ለምን ታለቅሻለሽ ሀይሚዬ? ለምን?
አይዞሽ ሀይሚ
አይዞሽ አይዞሽ አይዞሽ። እስቲ ቁጭ በይ።
የተለያየን በ3 ዓመት ነው።
አዎ ቁጭ በይ እስቲ አጠገባቸው ቁጭ በይ ቁጭ በይ። አይዞሽ አይዞሽ።
ተረጋግሽ፣
ተቀመጭ እባክሽ ዝም በይና።
ለምንድን ነው የምታለቅሽው? ነይ ቁጭ በይ እስቲ አዋራቸው። እዚህ ጋር ቁጭ በይ።
እኔ እኮ ሌላ ሰው መሰልሽኝ።
ቀስ ብለሽ ተረጋግሽ።
አይዞሽ። እዚህ ጋር ቁጭ በይ አጠገቤ አውሪያቸው። አይዞሽ አይዞሽ አይዞሽ
ያልሞተ ይገናኛል።
አይዞሽ።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ።
ጋሼ እንዴት ኖት? ደህና ኖት? ጤናዎትን?
ጤናዬ ደህና ነኝ። ጨጓራና እንትን ደም ግፊት ነው ያስቸገረኝ።
እሷ እንግዲህ አባቴን እፈልጋለሁ ብላ እኛ ጋር መጣች።
ኧረ እንኳን ደህና መጣች። አብኖም ደህና ነው።
አዎ ደህና ነው።
የሚጠሩልሽን ሰዎች በሙሉ ታውቂያቸዋለሽ።
አዎ።
ወርቂቱ ማን ናች?
የማዘር እህት ናት።
ወርቂቱ የሸዋዬ እህት ናቸው ጋሼ።
አዎ፣
እስኪ ታሪኩን ያጫውቱን አባታችን፣ ምንድን ነው የሆነው?
እንዴት ተለያያቸው? እስከ ዛሬ እንደምን አልተገናኛችሁም? ያውቁ ነበር እና እርሶስ የት እንዳለች ልጆ?
ያለያየን ችግር ነው። ምን ብዬ ልንገርህ? እንደምንም ሰው ካልሰራ አያልፍለትም። አሁን ሁላችን እዚህ ከምንንከራተት ይሄንን ቡና ይሸጥና ወደ አገር እናንተ ተሳፈሩ። እኔ ምንም አይነት አንድ ነገር አልፈልግም፣ ገንዘቡንም አልፈልግም አልኩትና ቡናውን እኔ ሸጥን።
የት ሀገር ማለት ነው?
ጅማ።
ጅማ። እሺ።
አሁን ከዛ በኋላ እነሱን አሳፈርኩ። ካሳፈርኩ በኋላ እኔ በረሃ ሄድኩ። ወይ ይለፍልኝ ወይን ግደለኝ አልኩና ሄድኩ።
እሺ።
እነሱ በቃ ወደ አገር ገብቷል ወሎ። ልክ በረሃ ነው፣ አውሬ ብቻ ነው ጫካው። እንደምንም ሄጅ የታባክ ታደርገኛለህ አልኩ። ሄድኩ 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 የኬንያን ግዛት ጨረስኩ። የኬንያን ግዛት ጨረስኩና ገባሁት ደቡብ አፍሪካ። ደቡብ አፍሪካዎቹ ደግሞ ያስራሉ ቀን ከገባ ሌሊት ቀስ ብለህ ሌሊት ነው ደላላው የማስገባ። እዛ ገባሁና ትንሽ ስራ ስሰራ ስሰራ እዛም አልስማማም አለኝ። መሳፈሪያ ያዝኩ። መሳፈሪያ ያዝኩና ቀጥታ ወደዚህ መጣ። እዚሁ ስላሴ።
እውነት ከደቡብ አፍሪካ ቀጥታ ወደዚህ ነው የመጡት?
አዎ፣ ደግሞ አልስማማም አለኝ ደቡብ አፍሪካ። አሁን መጣሁና እዚህ ስላሴ ገባሁ።
እሺ።
አስተዳዳሪው በኃይል ይወዱኛል፣ በኃይል በኃይል። አቶ ጎሹ አሉ። አቤት አልኩት። በሬ ልግዛሎትና ይሄንን እስከታች ይረሱ አለ። እሺ እሺ አልኩት። ሁለት ጥማድ በሬ፣ አንድ ጥማድ በሬ ተገዛልኝ። ሞፈሩ አሁንም እንደተሰቀለ ነው። ቀንበሩም ሞፈሩም ተሰቅለዋል እዚሁ ስላሴ ውስጥ።
እውነት?
በሱ ሳርስ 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 እዚህ በኩል እስከ ታች ጤፍ ዘራሁ። በዚህ ደግሞ እስከ ታች በቆሎ ዘራሁ። ሲኖር ሲኖር ገንዘቡ አይጠራቀምም ወደ እነሱ እንዳልሄድ ያችው ያለችው በጎሮሮ አታልፍም።
እነሱ የት ነበሩ የዛን ነው የሚኖሩት?
ማን?
እነ ሸዋዬና ገነት።
አገራቸው ነዋ። እነሱን ከሄዱ በኋላ እኔ እዚህ ወደዚህ መጣሁ አልኩ።
አዎ አዎ።
ገነት ግን የት ሀገር ነው የተወለደችው?
ድሬዳዋ ሳቢያ የሚባል አለ እዛ ነው የተወለደች።
ድሬዳዋ ነው የተወለደችው።
ቤት ሁሉ ሰርተናል እኮ፣ ቤት እንዴት ያለ ቆርቆሮ ቤት በብሎኬት ሰርቻለሁ።
ሳቢያ።
መስራ አዎ ሽጠን እሱን ተሳፍረን ወሎ ገባ።
እሺ። አገቡ፣ ወለዱ። ለገኒ ወንድም እህት ሌላ አለ?
እኔ ከዛ በኋላ ሴት የሚባለው በአይኔም አላየሁም፣ አላውቀውም። እንደው ከሾዬ ሌላ ምንም አላውቀውም።
አንድ ልጅ ናት ማለት ነው።
አዎ።
ይጠይቋት ጥያቄ የሚፈልጉትን ልጅ
አዎ።
የት ነበረች እስካሁን?
ናት።
ጅማ።
ጅማ
አዎ፣ ሊሞ ገነት የሚባል ቦታ ነው የምንኖረው።
በእንትና በኩል
ከጅማ ወደዛ ነው።
አውቃለሁ፣ በብሊዳ።
አዎ፣ በብሊዳ ነው።
አባቴ የምላ ብዙ አመት ስትፈልግ ነበረ። ዛሬ እርስዎን ስላገኘች ደስ ብሏታል እና አሁን እሷን ስላገኘው እርስዎ ደስ አላሉትም?
የምስራችም ደግሞ ይኖራል እሷ ጋር።
አዎ።
እኔማ ደስ ብሎኝ ነው እንዴ።
አዎ።
ገና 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 ደስታዬም ሌላ ነው ያየኋት። ደስታውም ሌላ ሌላ። በስንት ዓመት በ23 ዓመት እኮ ነው የተገናኘ ነው።
ገኒ ንገሪያቸው ስንት ልጆች እንደወለድሽ።
የት ነው? እዛው አሉ አሁን?
አዎ፣
ስንት ልጅ አለሽ?
ሁለት ልጅ አለኝ።
ባላገብተሽ?
አዎ።
እንኳን ደስ አለዎት። አያትም አድርጋዎታለች የኔ አባት።
እንኳን እግዚአብሔር ሰጠሽ ጤናውን፣ እንኳን እግዚአብሔር ደስ አለሽ፣ እንኳን ደስ አለሽ።
አዎ። እሰይ እሰይ።
እኛም እኔንም እንኳን ደስ አለኝ።
አሜን
እንኳን ደስ ያሉት።
አሜን አሜን።
ሀይሚዬ አይዞሽ
ወይ።
አዎ።
አይዞሽ። ምንድን ነው የሚያስለቅስሽ?
አባቴ በቃ ምንም ቢሆን ምንም ማየት ነው የምፈልገው አላልሽም? ይኸው አሁን አላገኘሽም። ታዲያ ምን ተሰማሽ ታዲያ? ደስ አላለሽም?
ደስ
እሷ በብዙ መከራ ውስጥ ነው የተወለደችው።
ካደገች በኋላ ሄደው አልፈለጓትም?
በምን ገንዘብ? ያለ ገንዘብ ይኬዳል እንዴ?
ሀይሚ ምን ተሰማሽ?
ወይ
ዝም አልሽ እኮ።
አዎ አይዞሽ ሀይሚ።
አይዞሽ ተረጋጊ። ከባድ ነው በእርግጥ ይህ ስሜት ግን
አዎ አዎ
ምን እየተሰማሽ ነው?
በብዙ መከራ የተገኘሽ ወርቅ ልጅ ነሽ ተብሏል።
ከሰውዬ ጋር ትገናኛላችሁ?
አዎ፣ አንድ ላይ ነን፣ አንድ ላይ ነን።
እዚሁ ጅማ፣ እሷም እዛው ናት።
አዎ አዎ አዎ፣ እዛ ናት።
መሬቱስ ማን ነው የማርሰው?
እሱን እህትየው አለች ወርቂቱ።
ወርቂቱ ያው ተምትም ነው የሚያርሰው።
እኔ እንጃ፣ እኔ አላቅም፣ እሱን አልሄድኩኝም።
ተምትም የለም ሽማግሌው ተምትምም።
እኔ ወደዛ አልሄድኩኝም ካደግኩኝ እኮ።
እዚሁ ቀራችሁ እንደ እናንተ አልገባችሁም?
እኔ እንጃ፣ እኔ ጅማ ማደጌን ነው የማውቀው።
አባባ የሚያውቁት ወሎ እንደገባችሁ ነው ማለት ነው።
አዎ
ከድሬዳዋ ወደ ወሎ እንደሄዳችሁ ነው።
ወሎ ሄዳችሁ ነበር ግን?
አዎ አዎ፣ የሆነ ሰዓት ማዘር ሄደናል ብላኝ
ወሎ ነበርን እንጂ
ሄደው
ነበር።
ከድሬዳዋ ቤቱ ተሽጦ ወሎ አዎ።
እሷም ወሎ ወስጄ እሷንም እናትየውንም።
ግን አንድ ልጅ ነሽ ለአባትሽ አይደለ?
አዎ አዎ፣
ለእናትሽስ?
ለእናቴ አራት።
አራት ከአንቺ አራት እህትና ወንድም አለሽ።
አዎ አዎ፣ አራት።
አራተኛ።
ስለዚህ ቤተሰብ በዝቷል። አባባ
አራት ማን ነው? ሶስት አንድ የእንትና የሙሉጌታ ሁለት አይደለም?
አዎ፣ ጅማ ሄዳ ደግሞ አንድ ወልዳለች። ከእሷ ጋር አራት ነን። ሁለት ሴት፣ ሶስት ሴት፣ አንድ ወንድ።
እነዛ ሙሉጌታ ነው አባታቸው፣
ተስፋዬ ሙሉ ጌታ ይባላል።
ተስፋዬ ሙሉጌታ።
አባባ ያውቃሉ ማለት ነው።
ግን በደንብ ያውቃሉ፣ ሁሉንም ያስታውሳሉ።
ይሄን አዎ፣ መረጃውን
ግን
አዎ፣
በደንብ ያውቃሉ።
በደንብ ያስታውሳሉ።
አልረሳም።
አዎ ምንም አልረሱም።
አረ እያለበስኳቸው ነው ልጆቹን። እዛ ድሬዳዋ በነበርኩ ጊዜ ገዝቼ እየላኩት እሷ ፍቅር ስትመጣ ይዛላቸው ትመጣለች ልብስ።
አሃ
ስማቸውን ያስታውሳሉ?
አይ ስማቸውን እኔ አላስታውስም።
አባታችን ፕሮግራሙን እንዴት አዩ?
የቱ?
የገኒን ቴሌቪዥን ላይ ቀርባ እኛ ጋር መታ ኢቢኤስ አባቴን እፈልጋለሁ ያለችውን ፕሮግራም አይተውታል?
አንድ ልጅ ናት አምጥታ መታ ነገረችኝ። እየተፈለክ ነው አለች።
እሺ።
እሺ አልኩና ኧረ እዚህም አሳይቶኛል። እዚሁ ቁጭ ብዬም እንደዚሁ ቁጭ ብዬ አሳይቶኛል።
ስልክ ላይ አዎ።
ሁለቱንም እሷና ወርቅቱን።
አሃ
ፎቶግራፉን አዩት በደንብ? የት ነው የተነሱት ያንን ፎቶ ከሸዋዬ ጋር?
ያው ድሬዳዋ ነው።
ድሬዳዋ ነው የተነሳችሁት?
መልካም ገኒ፣ እንግዲህ ዛሬ አባትሽ ባወጡልሽ ስም ነው የምንጠራሽ አይደለ?
አዎ እስካሁን ሃይማኖት እያላት ነበረ።
አዎ አዎ፣ አባትሽ ጋር ስላለ አዎ።
ቅድምም አባቴ ገኒ ነበር የሚለኝ። ስምንተኛ ክፍል ያስቀየርሽው?
አዎ፣ ስምንተኛ ክፍል ሚኒስትሪ ላይ አስቀየርኩ።
ስንተኛ
ስምንተኛ ክፍል ላይ ነው ያስቀየርኩት ስሜን ሃይማኖት ብዬ።
ሃይማኖታል?
አዎ
ስምንተኛ ተምረሻል።
አዎ፣ ተምሬያለሁ።
ለምን አልጨረስሽም?
ከዛ በኋላ
አልስማማሽም?
አይ እስከ ወደ 10 አልፌ ነው የተውኩት።
እስከ 10 ደርሳለች አባቴ።
አዎ
አይ ጤንነት ይስጥሽ። ሌላ ምንም አይደለም። የጤንነት ኑሮሽ ነው የተገናኘን። ወር ከ15 ቀን ነው አልጋ ላይ ይቺ ልጅ ይቺ አሁን አዲሴ ናት። ሽንቴንም እግሬን አጥባ ሽንቴን እሷ ናት። ይሄ ቤትም ወልውላ ውሃ አስቀድታ የምታንከበክበኝ እንጂ ሌላ አንድ ዘመድ የለኝም። ተማሪዎች እየመጡ እያንከበከቡኝ
ገኒ ልትነግሪያቸው የምትፈልጊው ነገር ሌላ ተጨማሪ ነገር አለ?
አዎ፣
እሺ።
እሺ
እኔ ምልክ አባ እንትን ሁለት ወንድሞች አሉኝ ብላኝ ነበረ እናቴ፣ ከኔ በፊት የወለድካቸው ከሌላ ታስታውሳለህ? እሱን የት ናቸው?
አውቃለሁ። እነሱ ኤርትራ ናቸው።
ማን ማን ይባላሉ? ስማቸውን ያስታውሳሉ?
ወንዱ በረከት ነው፣ በረከት ጎሹ።
በረከትማ በረከት ጎሹ። እሺ።
ያ ደግሞ አልጋነሽ።
ሴቷ አልጋነሽ ጎሹ። በረከት ጎሹና አልጋነሽ ጎሹ።
ነው ልክ ነው።
ስም አልተነገረኝም፣ ግን ሁለት ወንድም እንዳለኝ ነው የተነገረኝ።
ስማ
የት ነው የተወለዱት?
እዛው ኤርትራ ነው።
አሃ፣ ኤርትራም ኖረዋል እርስዎ?
ወታደር እዛ ነበርኩ አይደለም።
ይህን ጊዜ እነሱም በጣም እንግዲህ አባታችን ብለው በጣም እየፈለጉ ነው የሚሆነው።
እየፈለጉ ይሆናል እኮ።
ይሄ ግን የጥሩ አጋጣሚ ነው እነሱንም ለማግኘት።
እነሱ ስራ ይዘዋል። ያ የባንክ ቤት መናጀር ሆነዋል በረከት። እቺ ደግሞ ሕክምና እየሰራች ነው አሉ። እኔ አንድ ትግሬ የሚመላለስ አለ ኤርትራ ሲነግረኝ።
እሺ፣ አስመራ ውስጥ ነው የሚኖሩት?
አስመራ ውስጥ ነው እዛው ከተማ አባሻውል ሰፈር።
አሃ፣ አባሻውል። አባሻውል።
እና
የእነ አልጋነሽ እናት፣ የአልጋነሽ እና የበረከት
በላይነሽ።
በላይነሽ ማ?
የአባቷን እንጀራ ወረሰቻለሁ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ።
ገነት ጎሹ እባላለሁኝ። የጎሹ አያኑ ልጅ ነኝ። በረከት ጎሹ፣ አልጋነሽ ጎሹ የሚባሉ እህትና ወንድም እንዳለኝ አውቃለሁ። እና እናንተም የምትፈልጉኝ ከሆነ እንድታገኙኝ፣ የምትኖሩት ደግሞ ኤርትራ እንደሆነ ሰምቻለሁ። እና እኔ በጣም ፈልጋችኋለሁ። እናንተም ደግሞ ፈልጋችሁ እንድታገኙኝ ስል መልእክቴን አስተላልፋለሁ። የእናታቸው ስም በላይነሽ ነው፣ በላይነሽ ትባላለች ብሏል።
በላይነሽ ነው ያሉት። አዎ
የዚህ ስንት ዓመት ልጆች ነው ያለሽ?
ወንዱ 7 አመቱን ይዟል። ሴቷ ደግሞ አራተኛ አመቷን ይዛለች።
ሶስተኛ ደግሞ ይዛለች በሆዷ።
አዎ።
ሶስተኛ ደግሞ የ9 ወር ነፍሰ ጡር ነኝ።
ለምን ታዲያ ይሄን ይዘሽ እንዲህ ትነሳለሽ ወደ መንገድ?
አይሽ አባት።
እዛው ዝም ብለሽ ወልደሽ እንኳን ተገላግለሽ ብትመጪ ምን አለ? እሺ ይሄ ብዙ ጉዳት ይደርስብሻል። መኪና ያነቃንቃል እንደዚህ እያደረገ።
አባቴ ለኔስ አባብዬ።
እኔ 3 ጊዜ ተገልብጫለሁ ከመኪና ላይ።
ሀይሚዬ አይዞሽ እንግዲህ
ወይ
አዎ
ከገባሽ ጀምሮ እስካሁን ድረስ ነው የምታለቅሽው።
አዎ እናት።
እውነት
ጉንፋን ይዞሽ ነው?
ጉንፋን ይዞኝ ነው። እኔ በጣም ደስ ብሎኛል አባቴን በማግኘቴ። የብዙ አመት ጥያቄ ነው የተመለሰልኝ። ወንድሞች አሉት፣ ሶሬ አያኖ እና ጠጅቱ አያኖ የምትባል እህት አለች አይደል?
አለች። እሷ አዲስ አበባ ናት። አሁን ቦሌ አይሮፕላን ማረፊያ ውስጥ ናት።
ከዛን እሷንም አዲስ አበባ ድረስ መጥቼ በጣም እሷ ብርሃንና ሰላም ማተሚያ ቤት ነው የምትሰራ ተብሎ ያሉትን ሁሉ ብርሃነ ሰላም ማተሚያ ቤት አፈላልጌ ጠይቄ የለችም። መዝገብ የሚፈርሙበት መዝገብ አለ፣ እዛ ላይ ሁሉ ፈልገውልኝ አጣሁኝ። ሶሪ አያኖ ደግሞ ቆይቷል፣ ወደ አሜሪካ ምናምን ሄዷል ተባልኩኝ። ላገኝ አልቻልኩኝም።
የት እንዳሉ ያውቃሉ አይደል አባቴ?
ጠጅቱ አያነው ቦሌ አይሮፕላን ማረፊያ ውስጥ ነው የሚሰራው።
ትጠያየቃላችሁ።
ኧረ ብዙ ጊዜ እየተጠያየቅን። አጎቴ ደግሞ ሰንጋተራ ነው ያለ ገለታ።
ሶሪ ነው
አዎ ሶሪ።
ሶሪ አያነው፣ ሶሪ አያነው። አሁን በቃ እሱ ወደ ውጭ ሄደ ተምረው ጨርሶ።
አይ ስለዚህ ያገኘሽው መረጃ ልክ ነው ማለት
ልክ ናቸው።
አዎ እዛም በቃ እነሱን ፈለግኩኝ።
ነው።
ይሄን አይነት መረጃ ተሰጠኝ። ስለሱ ደግሞ ምንም ስለ father ምንም አይነት ፍንጭ አላገኘሁኝም። ነቀምትም ሄድኩኝ። ጌምቤ ነው የተወለደው ተባለ። ሻሽቶ ወይሳ ጠጅ ቤት ፊት ለፊት ነው የተወለደው father ማለት ነው። ከዛን እዛ ድረስ ጠይቅ ለቆ ወደ አዲስ አበባ ገብተዋል እስከነ ቤተሰቦቹ ተባለ። አዲስ አበባ መጣሁኝ፣ ፈለግኩኝ፣ በቃ አጣሁኝ። ከዛም ባጣሁበት አጋጣሚ ነው በቃ የእናንተን ፕሮግራም አየሁኝ እና እዛ ተመዘገብኩኝ እና አባቴን እንዳገኝ ስለረዳችሁን ሁላችሁንም አመሰግናለሁ እና በጣም ደስ ብሎኛል።
በጣም እሰይ የእኔ እናት።
ብዙ አገር ዞረሻል እና
አዎ
እርስዎን ፍለጋ ተንከራታለች።
እስከ ግቢም ሄደሻል።
አዎ።
እድለኛ ናቸው። እንኳን በህይወት ተገናኛችሁ አባቴ፣ እግዚአብሔር ይመስገን።
አይ ጉድ መከራውን አይታ።
አዎ በመጨረሻ ተሳካላት። ለዛ ነው እንግዲህ እንደዚህ ነፍሰ ጡር መሆና የመጣችው ይህን ሁሉ መንገድ አቋርጣ። አባታችን እንኳን ደስ አለዎት።
እኔ እኮ በዚህ ጊዜ መምጣቷ ደስም አላለኝ።
አይዞት፣ የገኒ ባለቤት እህት ነች።
የባለቤቷ እህት ናት። ሰላም በያቸው በቃ።
ተዋውቁ። አዎ፣ እዚች ጋር
ጎሹ አያኖ ይባላሉ።
ጎሾ አያና።
እንግዲህ ከረጅም ዓመት በኋላ ነው ዛሬ ልጆን ያዩትና የገነት እናት ሸዋዬም አለች በህይወት። እርስዎ ያሳለፉት ታሪክ በጣም ረጅም እና ብዙ ስቃይ እንዳሳለፉ ነግረውናል። ግን እንኳን በህይወት ኖረው የልጆን ዓይን ለማየት አበቃው። ይሄ በጣም ትልቅ ነገር ነው እና በስተመጨረሻ እንግዲህ የሚሉት ነገር ካለ እኛም ልንሄድ ስለሆነ ልጆንም ደግሞ ይመርቋት። አሁን በሆዷም ልጅ ስላለ ይመርቋት።
አዎ፣
ጌታ ኢየሱስ ክርስቶስ ከእሷ ጋር ይሁን።
አሜን
ሥላሴ ከእሷ ጋር ይሁን።
አሜን
እመቤታችን ማርያም ከእሷ ጋር ትሁን።
አሜን
እሷም ደህና ተገላግላ ለአገሪቷ ለልጆቿ የምታብቃ ያድርሳት።
አሜን አሜን
ጤና ትሁን። እኔንም ፈለጋ ስለመጣች እግዚአብሔር አሁንም ጤና ይስጣት።
አሜን አሜን
ጤና ትሁን። ክፉ አይድረስበት።
አሜን። የሐዋሳ ደብረ ሰላም ቅድስት ሥላሴ ካቴድራል ምግባረ ሰናይ ክፍል ነው እንግዲህ አባታችንን የሚያግዟቸው የሚረዷቸው በጣም መልካም እህት ወንድሞች ናቸው። እነሱን ነው እንግዲህ ተማሪዎቹ እያሉ የሚጠቅሱት ማለት ነው። ስለዚህ እግዚአብሔር ያክብራችሁ፣ እድሜ ከጤና ይስጣችሁ፣ ይመርቋቸው ልጆችዎን እርሶም።
አረ እንደዚህ ልክ እንደ አባት ጤና ይስጣቸው። እግዚአብሔር አሁንም ሥላሴ ይጠብቃቸው፣ ትምህርታቸውን ከፍ ያድርግ።
አሜን።
አሜን።
እናንተንም በጣም አመሰግናለሁ።
አዎ እኛም በጣም እናመሰግናለን።
ለትዬ ሸዋዬ ለገነት እናት መልእክት የሎትም?
ሾየ ያው ሰላምታ ንገሪው። ደህና ነሽ ወይ እንደምን ነሽ? እኔ አለሁ በይና ንገሪኝ።
የገኒ እንግዲህ በአባቱ አጠራር ነው ሃይማኖት እኛ ጋር መጣች፣ አባቴን እፈልጋለሁ ብላ ጥያቄዋን ይዛ ቀረበች። ፈጣን መልስ ነው የተገኘው። ከጅማ አዲስ አበባ፣ ከአዲስ አበባ ደግሞ አብረን ተያይዘን መጣን። አባታችንን አገኘን። አባታችን ያው ያሉበትን ሁኔታ እያያችሁ ስለሆነ እኔ አሁን የገባን ምንድን ነው የሰው ልጅ ቢገለጥ መጽሐፍ ነው ይባላል እና የአባታችን ታሪክ በደቡብ አፍሪካ፣ በኤርትራ፣ በኢትዮጵያ በተለያየ አካባቢ ያሳለፉት የህይወት ውጣ ውረድ፣ የህይወት ግብግብ ብዙ እንደሆነ ነግረውናል እና ባለብዙ ታሪክ ናቸው። አምላክ ደግሞ በዚህ እድሜያቸው በህይወት በሰላም ኖረው ልጃቸውን እንዲያገኙ ሆኗል እና እግዚአብሔር እናመሰግናለን። በጣም ደስ የሚል ጊዜ ነው። እንኳን ደስ አለ።
ኢቢኤስንም እናመሰግናለን።
እኛም በጣም እናመሰግናለን።
እንደዚህ አፈላልጎ ቤተሰብን የሚያገናኝ መርሃ ግብር ነውና እኛም ደስ ብሎና ያው በምግባረ ሰናይ ስም ከልብ እናመሰግናለን።
እኛም እናመሰግናለን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።